የእግዚአብሔርን ቃል አንድ ዕብራውያን ምዕራፍ 3 ላይ ያለውን ሀሳብ ከማንበቤ በፊት አጭር ጸሎት እንጸልያለን። እግዚአብሔር የዘላለም አምላክና አባት ሆይ፣ ስለ ዛሬው ቀን፣ ስለ ወንድሜም፣ ስለ እህቴ፣ ስለ ተመልካቾቻችን ሁሉ እጅግ አድርገን እናመሰግናለን። እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም ተብሎ እንደተጻፈ፣ ጌታ ሆይ፣ ዛሬም በማህበራዊ ሚዲያ ባለን በሰጠህን ጊዜ በሁሉ ትናገረናለህ። ስለዚህ አያስተውልም የተባለው ቃል በእኛ እንዳይሰራ በሁሉ እንድናስተውል፣ ዳዊት አስተውሎ ስለሄደ፣ አስተውሎ ስለሚያደርግ ጠላቱ ሊገለው የሚፈልግ ሳኦል እጅግ ፈራው ይላል ቃልህና፣ ስለዚህ በኢየሱስ ክርስቶስ ስም አስተዋዮች እንድታደርገን በክርስቶስ ኢየሱስ ስም ጸልያለሁ። ደግሞም እግዚአብሔር ሆይ፣ ጌታ የሚናገረውን ቃል በደንብ እንድትሰማ፣ እግዚአብሔርም የሊዲያን ልብ ከፈተላት ተብሎ እንደተጻፈ የሰሚዎች ልብ፣ የተመልካቾች ልብ በኢየሱስ ክርስቶስ ለእውነት ትምህርት፣ ለእውነት ቃል እንዲከፈት እጸልያለሁ። ስለ ሁሉ ክብር ላንተ ይሁን፣ በጌታ በኢየሱስ ስም አሜን። እንግዲህ ተመልካቾቻችን፣ ባለፈው አንድ ጊዜ እግዚአብሔር የመጨረሻ መናገሪያው ድምፁ ማን ነው በሚለው ስለ ክርስቶስ ኢየሱስ ተናግረን ነበረ። ዛሬም በዛ ሀሳብ ነው የምናገረው። ዕብራውያን ምዕራፍ 3 ከቁጥር 1 ጀምሮ የሚናገረውን የእግዚአብሔርን ቃል እንደዚህ ብሎ ይጀምራል። ስለዚህ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ፣ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ። ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ እርሱ ለሾመው የታመነ ነበር። ቤትን የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እርሱ ከሙሴ ይልቅ የሚበልጥ ክብር የተገባው ሆኖ ተቆጥሯልና። እያንዳንዱ ቤት በአንድ ሰው ተዘጋጅቷልና፣ ሁሉን ያዘጋጀ ግን እግዚአብሔር ነው። ሙሴስ በኋላ ስለሚነገረው ነገር ምስክር ሲሆን በቤቱ ሁሉ እንደ ሎሌ የታመነ ነበረ። ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነው እያለ ይናገራል። ስለዚህ ዛሬም የማካፍላችሁ ሀሳብ ኢየሱስ ክርስቶስን ተመልከቱ የሚል ሀሳብ ነው። ኢየሱስ ክርስቶስን ባለፈው ስናይ እግዚአብሔር ዓለማትን በፈጠረበት በልጁ ሲል ሁሉን ወራሽ ያደረገው፣ ዓለማትን የፈጠረበት፣ ሁሉን በስልጣኑ ቃል ደግፎ የያዘ የሚለውን ኢየሱስ ክርስቶስን እሱን ስለ ማንነቱ ሲናገር፣ በተለይ ዕብራውያን የሚናገረው ሀሳብ ኢየሱስ ክርስቶስ ከሙሴ እንደሚበልጥ፣ ከነቢያት እንደሚበልጥ፣ ከመላእክት እንደሚበልጥ ስለሱ በደንብ ነው የሚያወራው። ኢየሱስ ክርስቶስን ተመልከቱ ስል በዚህ ዘመን ኢየሱስ ክርስቶስን ተመልከቱ ስል ብዙ የምንመለከታቸው ነገሮች አሉ። ብዙ የሚታዩ ነገሮች አሉ። ምክንያቱም በ social media ቢሆን፣ በታዋቂ በቴሌቪዥን፣ በተለያዩ ባሉ ነገሮች ቢሆን ብዙ ዓለም ላይ ብዙ ማራኪ ነገሮች አሉ። ተመልከቱ ስል ብዙ የሚመለከቱ ሰዎች፣ የሚታዩ ሰዎች አሉ። ብዙ ሰዎች ሙሴን እንደ ትልቅ አድርጎ ሊያዩ ይችላሉ። መላእክቶችን ሊያዩ ይችላሉ። የእምነት አባቶች የሚሉትንም ሊያዩ ይችላሉ። ግን መጽሐፉ የሚናገረው ምንድን ነው? ይሄን ቃል ጸሐፊው፣ ይሄን መጽሐፍ ጸሐፊው እንደዚህ ብሎ ይናገራል። የሃይማኖታችንን ሐዋርያና ሊቀ ካህናት የሆነውን ይላል። በሌላ ስፍራ ደግሞ የእምነታችን ጀማሪና ፈጻሚ ይላል መጽሐፍ ቅዱስ ሲናገር። ብዙ ሰዎች ጀምረዋል፣ ላይፈጽሙ ይችላሉ። ጀምሮ ግን ያለ እንከን የፈጸመው ክርስቶስ ኢየሱስ ነው። ስለዚህ ዛሬም በምድር ላይ በ social media ላይ የተለያየ ነገር ታዩታላችሁ። በተለይ ይሄን ቃል የምናገረው በጌታም ሆናችሁ ወይ የደከማችሁ ወይም ደግሞ ወደ ጌታ ለመምጣት እያሰባችሁ በምድር ላይ አሁን የሚታዩት በተለይ በእኛ ዙሪያ፣ በአገልጋዮች ዙሪያ ወይም በአማኞች፣ ወንጌል አማኞች ዙሪያ ወይም በፓስተሮች ወይም በነቢያቶች ዙሪያ የሚታዩ ነገሮች ይልቁን ወደ ጌታ እንዳትመጡ አድርጓችሁ ከሆነ እነርሱን አይደለም የሚለው መጽሐፉ። መጽሐፉ የሚለው እነርሱ ሰዎች ናቸው።
ሰው ሁለት ጎን አለው፣ ደካማም ብርቱ ጎን አለው። እኔ በፊታችሁ ቆሜ የምናገረው ሰው ደካማም ብርቱ ጎንም ያለብኝ ሰው ነኝ። ነገር ግን ተመልከቱ የተባልነው ኢየሱስ ደካማ ብርቱ ጎን የሌለው፣ በቃልና በስራ ብርቱ ነቢይ የተባለው። ኤልሳቤጥ ይሄን ነው ያለችው። ብርቱ የሆነው እርሱ በእኔ ታላቅ ስራ አድርጓል ነው ያለችው። ክብር ለኢየሱስ ይሁን። ስለዚህ ብርቱ የሆነው ኢየሱስ፣ ጀምሮ የጨረሰው ኢየሱስ፣ ከኃጢአት በቀር እንደኛ በሁሉ የተፈተነ ኢየሱስ፣ ሁሉንም ፈተና ድል አድርጎ የተነሳው ኢየሱስ፣ እንከን ያልተገኘበት። ዛሬ ምድር ላይ የሚታዩት እከሌ ይሄን ይሸጣል፣ እከሌ እንዲህ ያደርጋል፣ እከሌ እንደዚህ ያደርጋል የሚባሉ ነገሮች ብዙ ነገሮች አሉ። እንደሱ ራሱን የማያደርግ፣ የአብን ፍቃድን ሊያደርግ ሊፈጽም የመጣው ኢየሱስ። ስለዚህ እርሱን ተመልከቱ ይላል። እኔ አሁን እርሱን ተመልከቱ የሚል እርሱን የሚመለከቱ እነማን ናቸው በሚለው ላይ አንደኛ የሰማያዊ ጥሪ ተካፋዮች የሆናችሁ። ሰው የከበረ ሰው ሲጠራው የሆነ ነገር የከበረ ልብስ ይለብሳል። የሆነ ነገር ከየትኛው ምድር ላይ ከተባበሩት መንግስታት በሉ፣ የዓለም ኃያላን መንግስታት በሉ፣ ከእነርሱ በተሻለ ጥሪ የሰማያዊ ጥሪ ተካፋዮች የሆናችሁ ይላል። ዛሬ የትኛው ጥሪ ነው ተካፋይ የሆናችሁ ወገኖች? ዓለም እናንተን ትጠራችኋለች፣ ሰይጣንም ይጠራችኋል። ቴክኖሎጂ በተለያየ አቅጣጫ በማህበራዊ ነገር እነ social media በሚባለው ሁሉ ወደ ስልካችንም ወደ ምናችንም ብዙ ጥሪዎች አሉ። የተኛ ጥሪያችሁ የተኛ ነው እናንተ የሚሰሙት ጥሪ? ስለዚህ ፈቃድን ሊያደርግ ሊፈጽም የመጣው ኢየሱስ። ስለዚህ እርሱን ተመልከቱ።